ንጋት ለኢትዮጵያ። ይህ ንጋት ግን እንደ ሌሎቹ አይደለም። ይህ የዘመናት የጨለማን ጉም ገፎ የተስፋን ፀሐይ ይዞ የመጣ አዲስ ንጋት ነው። ዛሬ አባይ ለዘመናት የተሸከመውን የሐዘንን አራግፎ የደስታና የልማት ውሃን የሚያፈስበት ቀን ነው። ዛሬ ኢትዮጵያ በልጆቿ ላብና ጥረት የገነባችውን የብርሃን ቤተ መቅደስ የምትመርቅበት ታላቅ ዕለት ነው።
የጨለማው ዘመን ታሪክ ሆኖ ሲቀር፣ ታሪክና ፍትህን ከመዝገቡ መዘን።
ሀሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደም ጭምር ነው የገነባው ሲሉ ጠቅላይ ሚኒስትር ዶክተር አብይ ተናገሩ። የሀገረ ኢትዮጵያ ጉዳይ ይመለከተኛል የሚል ዜጋ ሁሉ ተማሪው፣ ሰራተኛው፣ ወጣቱ፣ አዛውንቱ፣ በስደት ያለውም ጭምር ከሌላው ላይ ሳይቀር እያዋጣ ነው የገነባው። ሁሌም ሲዘከር የሚኖር የላብና የደም ዋጋ የተከፈለበት የታላቁ ህዳሴ ግድብ ነገ ይመረቃል። ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ በህዳሴው ግድብ ተገኝተው ምን ብለው ነበር ስንል ሀሳብና ገንዘብ እንዲሁም ጊዜ ብቻ ያልገነባው ደም ጭምር የገነባው ታላቅ ግድብ ነው ብለው ነበር። ይህ ግድብ ቀጥታ ከኢትዮጵያና ከኢትዮጵያውያን ቀጣይነት ካለው የትውልድ ቅብብሎሽ ሀገርን ከማስቀጠል የሀገርን ህልውና ከማስቀጠል ጋር የሚያያዝ ጉዳይ ነው። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል። ሰዎች አፍነውብን ሊሆን ይችላል። አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም፣ ስራውንም ጨርሰነዋል ብለው ነበር ጠቅላይ ሚኒስትር ዶክተር አብይ። ሰላም ጤና ይስጥልን የተከበራችሁ የጉባለች ኢትዮጵያ ቤተሰቦች፣ ዛሬ የልፋታችሁ የድካማችሁ ጉዳይ ስኬት አግኝቷልና የማድረቅ አቅምን የኢትዮጵያን ታላቅነትና የአሸናፊነትን ልክ ያሳየ፣ ጠላቶች ከውስጥም ከውጭም ቢንቦጫረቁ ወይም ቢንደፋደፉ እስከ ክፋታቸው ወደ ቀብር የተሸኙበት ዕለት ዋዜማ ላይ ነው ያለነውና እንኳን ደስ አላችሁ እያልን ወደሚቀጥለው ዜናዎች እናልፋለን። አብራችሁን ቆዩ። የእያንዳንዱ ኢትዮጵያዊ የላብ ፊርማ ያረፈበት ግድብ ነው ሲሉ ጠቅላይ ሚኒስትር ወይም የቀድሞው ጠቅላይ ሚኒስትር ማለት ነው መለስ ዜናዊ ተናግረው እንደነበረም እንዲሁ ዛሬ ልናካትት የፈለግነው ዘገባ አለ። የቀድሞው ኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ስለ ታላቁ የኢትዮጵያ ህዳሴ ግድብ ምን ብለው ነበር ስንል ያገኘ ነው ማለት ነው። ከእንግዲህ በአባይ ተፋሰስ ላይ ባለቤትና ተጠቃሚ እንጂ የበይ ተመልካች እንደማንሆን፣ በተፈጥሮ ሀብታችን በአግባቡ እንዳንጠቀም የሚከለክለን ኃይል እንደማይኖር የሚያረጋግጥ የስኬታማ ጥረታችን ሐውልት ነው ብለው ነበር። በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፊርማ ያረፈበት ግድብ በመሆኑ ህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞች እና ሰራተኞችም እኛው፣ የፋይናንስ ምንጮችና አስተባባሪዎችም እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው ብለው ነበር። ነፍስ ይማር። ዛሬ ላይ በተለያዩ ቦታ ላይ ስናይ የከሌ ነው የከሌ ነው እየተባለ የዘረኝነት የጎጠኝነትና የመከፋፈል በሽታ እጅግ በጣም የሚያሳፍርና ነውረኛ እንደሚያደርግ ያየንበት እውነት ነበር። ግድቡ የአብይ ነው፣ ግድቡ የመለስ ነው፣ ግድቡ የስመኘው ነው የሚሉ በዚህ ልክ የዘቀጡ የወረዱ ሰዎችን ሁሉ እያየን ነበር። ግን የተሰራን ስራ ሁሉ መሰራቱን ሳናከብር ለመከፋፈል ለመቧጨቅ መሄድ በእውነት ይሄ ከሰውነት ይጠበቃል? እረ ጎበዝ፣ እረ ባካችሁ ሰዎች ሰው እንሁንና ሲሆን ስራ እንስራ። ያ ቢቀር ግን ሰዎች የሰሩትን እንዴት ለመከፋፈል ከፍና ዝቅ ለማድረግ እዛ ጋ ጊዜያችንን እንጨርሳለን? ነገር እኮ አይቀየርም። በቃ ኢትዮጵያ አሸንፋለች፣ ድሉ ይቀጥላል። ሁሉም እንደ ተሳትፈው ተግባሩን፣ ልፋቱን፣ የልፋቱን ዋጋ ያገኛል። ስለዚህ የሚቀየር ነገር የለም። ባንዳውም ባንዳ ሆኖ ይቀጥላል። ጀግኖችም ጀግና ሆነው ይቀጥላሉ። የኢትዮጵያ ማንሰራራትና ማሸነፍ ተጠናክሮ እንደሚቀጥል አትጠራጠሩ። ሰው በዚህ ላይ እየተከፋፈሉ እየተጋጋጡ መሄድ ጠላት እያፈረ በሄደበት ላይ ከጠላት በላይ ጠላት ሆኖ እንትን ማለት በጣም የሚያሳፍር ስለሆነ ከዛ ነገር ዳኑ፣ በምክንያት ሞግቱ፣ የእናንተ አስተዋጽኦ የሚለካበትን መርህ ይዛችሁ ተገኙ ማለት እንፈልጋለን። ወደሚቀጥለው ዜና ስናልፍ የውጭ ሀገር ዜጎችን ጨምሮ በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል የተጠረጠሩ 76 ሰዎች በቁጥጥር ስር ዋሉ። በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል ላይ የተጠረጠሩ 76 የውጭ ሀገር ዜጎችና ኢትዮጵያውያንን በቁጥጥር ስር ማዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ለመንግስት መገናኛ ብዙኃን በላከው መግለጫው እንዳስታወቀው ተጠርጣሪዎቹ በአዲስ አበባ፣ በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ሲንቀሳቀሱ በቁጥጥር ስር ውሏል ብሏል። ተጠርጣሪዎቹ የወርቅ ማዕድን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር የኢትዮጵያን ብር ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊዎች እንደነበሩ በመግለጫው ተጠቁሟል። የብሔራዊ መረጃና ደህንነት አገልግሎት ከኢትዮጵያ ብሔራዊ ፖሊስና ከየክልሎቹ የጸጥታ አካላት ጋር በመቀናጀት ባካሄደው ኦፕሬሽንም እስካሁን 45 የውጭ ሀገር ዜጎችና 31 የሀገር ውስጥ በድምሩ 76 ተጠርጣሪዎችን በህግ ቁጥጥር ስር እንዲውሉ ማድረጉን ገልጧል። ይህ ትልቁ የሀገራችን በሽታ እየተጠረገ መሄዱን የሚያሳይ ነው። የኢትዮጵያ ንግድ ባንክ ለታላቁ የህዳሴ ግድብ ግንባታ ፕሮጀክት ወጪ 91% የፋይናንስ አቅርቦት አድርጊያለሁ አለ። ግንባታው ተጠናቆ ነገ ጳጉሜ 4 ቀን 2017 ዓ.ም በደማቅ ስነ ስርዓት ይመረቃል ተብሎ ለሚጠበቀው ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ወጪ 91 በመቶውን ወይንም ከ223 ቢሊዮን ብር በላይ የፋይናንስ አቅርቦት አድርጊያለሁ ሲል የኢትዮጵያ ንግድ ባንክ አስታውቋል። ለህዳሴ ግድቡ ሱዳን ቢያንስ 30 በመቶውን፣ ግብጽ ደግሞ ቀሪውን 20% ወጪ መሸፈን ነበረባቸው ተባለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ ናቸው ይሄን ያሉት። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ እውነትና መተባበር ቢኖር ኖሮ ሱዳን ቢያንስ 30 በመቶውን፣ ግብጽ ደግሞ ቀሪውን 20% ወጪ መሸፈን ነበረባቸው ሲሉ ገልጠው ይህ ሁሉ ይቅር በሰላም እንድንሰራ እንኳን እድል ቢሰጡን ጥሩ ነበርም ብለዋል። አያይዘውም ጦርነት ከፍተውብን የህይወት መስዋዕትነትና ተጨማሪ ገንዘብ እንድናወጣ አድርገውናል። እንግዲህ አንድ ቀን እውነት ይፋረድናል ሲሉም ተናግሯል። ዋና ስራ አስኪያጁ በተጨማሪም የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከኢትዮጵያ አልፎ ለታችኛው ተፋሰስ ሀገራት ያለውን ዘርፈ ብዙ ጠቀሜታም አብራርቷል። ኢንጂነሩ ፍትሐዊ ከሆንን ኢንጂነሩ ይህንን መልእክት ሲያስተላልፉ የእሳቸው ስም ላይ ለምንድን እከሌ ይሁን እከሌ ይሁን ስመኘው ስመኘው እያላችሁ የምትጮሁ ሰዎች በእውነት ጤነኞች አይደላችሁም። እስኪ አስተውሉ፣ ሰዎች ሁኑ። ኢንጂነር ክፍሌ ሆሮ ከዛ በኋላ የመጡትና የሰሩትን ነገር እንዴት አልታዩም? Just እዛ competition እዛ ውድድር ውስጥ ለምን አላመጣንም የሚለውን ታሳቢ አድርጉ። ምክንያቱም ዛሬም የምንቧጨቀው መለስን ወደነው ወይም ስራውን ለመለስ ለመውሰድ ሳይሆን ሟች አክባሪ ያለውን ደግሞ መግደል ይሄ መጥፎ ውርስ እየተሸጋገረ ያለና ዛሬም በጥላቻ ተውጠን ፍትሐዊነታችን በሸውራራ ማንነት ውስጥ ተጠቅልሎ ያለበት እጅግ በቀጣይም ደግሞ አሳሳቢ የሆነ በሽታውን አሁንም ይዞ ለመቀጠል የሚደረግ የአለመታደል ወይም የሰው ልጆች የጉድለት መገለጫ ሁነት ስለሆነ ከዛ ብንወጣ የሚል መልእክት አለን። እንደ ኢትዮጵያ ኢትዮጵያ ሲሳካላት ደስ ሊለን ይገባል። እንደ ሰው የሰው ልጆች ሁሉ ደስተኛ ሲሆኑ ደስ ሊለን ይገባል። ሲበደሉም ቅር ሊለን ይገባል። ግን በደልንም ከፋፍሎ ስኬትንም ከፋፍሎ ማየት የራስን ሸውራራነት፣ የራስን ፍርደ ገምድልነትና የራስን የስኬት ወይም የእውነት ወይም የፍትህ ክፍተት ከማሳየት ባለፈ አሸናፊ ያደርጋልን? በዚህስ መጠቀም የሚችል ማን ነው? በዓለም ላይ የትኛው ነው ወይስ የት ቦታ ነው? ይህ አይነት የተዛነፈ አመለካከት ሁልጊዜ ሰዎች ይዘውት የሚኖሩትና በዛም የተጠቀሙት የሚለውን በይዛችሁ አካቱ። ወደሚቀጥለው ስናልፍ ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ በአዲስ አበባ እየተካሄደ ነው።
ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በአዲስ አበባ ኢንተርናሽናል ኮንቬንሽን ማዕከል እየተካሄደ ይገኛል። በጉባኤው ጠቅላይ ሚኒስትር ዶክተር አብይ እና የኬንያው ፕሬዚዳንት ዊልያም ሩቶን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። በተጨማሪም የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ እንዲሁም የተለያዩ ተቋማት አመራሮች በጉባኤው እየተሳተፉ ነው ተብሏል። ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ እየተካሄደ እንደሚገኝ የዘገበው ቢቢሲ ኢቢሲ ነው። ኢትዮጵያ ብሮድካስቲንግ ኮርፖሬት ወይም ኢቲቪ ማለት ነው። ፌዴሬሽኑ በኢትዮጵያና በግብጽ የእግር ኳስ ጨዋታ ወቅት ከግብጽ ደጋፊዎች በኩል የታዩ ያልተገቡ ተግባራትን በመጥቀስ ለፊፋ ቅሬታውን አቀረበ ተባለ። የኢትዮጵያ ብሔራዊ ቡድን አርብ ዕለት ከግብጽ ጋር ባደረገው የዓለም ዋንጫ ማጣሪያ ጨዋታ ላይ የግብጽ ደጋፊዎች የፈጸሙትን ያልተገባ ተግባር ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ይፋዊ ቅሬታውን ማቅረቡ ተገልጧል። ፌዴሬሽኑ ለዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ የዲሲፕሊን ኮሚቴ በላከው ደብዳቤ ተፈጽሟል ያላቸውን ሁለትና ሁለት ዋና ዋና ጉዳዮች ላይ ከፍተኛ ቅሬታ እንዳለው አስታውቋል። አዲስ ስታንዳርድ የተመለከተው ደብዳቤው በመጀመሪያ ጨዋታው ከመጀመሩ አስቀድሞ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ወቅት የግብጽ ደጋፊዎች ክብረ ነክ በሆነ መልኩ ጩኸትና ረብሻ ሲያሰሙ እንደነበርም ተገልጧል። በተጨማሪም ደጋፊዎች በፊፋ በፍጹም ክልክል የሆነውን ተንቀሳቃሽ መብራቶች ወይም ጨረር laser pointers በማንጸባረቅ ተጫዋቾች ላይ በተለይ ደግሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂው ሁለት ፍጹም ቅጣት ምቶች ሲመቱ ትኩረቱን እንዲያጣ አድርጓል በማለትም ቅሬታውን አቅርቧል። የኢትዮጵያ እግር ኳስ ፌዴሬሽን እነዚህ ድርጊቶች በፊፋ የስነ ምግባር ደንብ መሰረት በአባል ሀገራቱ ፈጽሞ የተከለከሉ መሆናቸውን ገልጦ ድርጊቶቹ ላይ ግልጥ ምርመራ እንዲደረግና ፊፋ ባስቀመጣቸው የዲስፕሊን ደንቦች መሰረት የግብፅ እግር ኳስ ፌዴሬሽን ደጋፊዎች ላሳዩት ያልተገባ ባህሪ ተጠያቂ እንዲሆኑም ጠይቋል ተብሏል። ይህም የሚጠበቅ ነው። ስነ ስርዓት ሰዎች እንግዳ ሆነው በቤታችሁ ሲገኙ ስነ ስርዓት ያለው ሰው ሃይማኖት፣ ባህል፣ ወጉ፣ ትሁትነት የተዋረሰው ማህበረሰብና ሀገረ መንግስት ካለ በዛ ህዝብ መካከል በዛ ልክ ጋጠወጥነትና ነውረኝነት አይታይም ነበር። ነገር ግን ውሸትን እንደ ግብ የሚያይ ከፈርዖናዊ ማንነትና ከዛ ተነስታችሁ ስታዩ ዛሬም ድረስ ያለውን የፕሮፓጋንዳ ዝናብ Kings of አባይ እንደሚገልጥልና እንደሚያስረዳን ሌላም በተለያየ ቦታ ላይ የግብፅን ባህሪ ስናጠና ማንነታቸው የሚሆነው ከዚህ የተሻለም ነገር የለም። የኢትዮጵያ ጀግኖች የእግር ኳስ ተጫዋቾችና እዛ ጋር የተሳተፋችሁ ሁሉ የኢትዮጵያ አምላክ ጀግንነታችሁን ይጠብቅ። በጣም ጎበዞች ናችሁ ማለት እፈልጋለሁ እንደ ግለሰብ በዚህ ላይ because እዛ ቦታ ላይ ሄዳችሁ ያደረጋችሁት ነገር በሙሉ ጀግንነታችሁን፣ ኢትዮጵያዊ ማንነታችሁንና ክብራችሁን አሳይታችኋል። ተባረኩ ማለት እፈልጋለሁ። በአሜሪካ የምክክር መድረክ የተሰበሰቡ አጀንዳዎች ለኮሚሽኑ ምክር ቤት ገቢ ተደረጉ ሲል የምክክር ኮሚሽኑ ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሰሜን አሜሪካና አካባቢ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ነሐሴ 24 ቀን 2017 ዓ.ም በዋሽንግተን ዲሲ አጀንዳ ማሰባሰቡ ይታወሳል። በዚህ መድረክ የተሰበሰቡት 20 የአጀንዳ ሰነዶችን የኮሚሽኑ ዋና ኮሚሽነር መስፍን አርአያ ለኮሚሽኑ ምክር ቤት ገቢ አድርገውታል። አጀንዳዎቹ በ10 ቡድኖች፣ በአራት ተቋማት እንዲሁም በስድስት የግለሰብ ስብስቦች የቀረቡ ናቸው ተብሏል። አጀንዳዎቹን ከሰጡ አካላት መካከል አትሌቶች፣ ምሁራን፣ ግለሰቦች በተናጥልና በቡድን፣ የሚዲያ ሰዎች፣ የሃይማኖት ተቋማት፣ የንግዱ ማህበረሰብ፣ ሴቶች፣ ታዋቂ ግለሰቦች፣ ሲቪክ ማህበራት ተጠቃሾች ናቸውም ተብሏል። በ20 ጥራዝ የተሰነዱት አጀንዳዎቹ የገጽ ብዛታቸው 117 ሲሆን በአማርኛና በእንግሊዝኛ ቋንቋዎችም የቀረቡ ናቸው ነው ያለው ኮሚሽኑ። በኮሚሽኑ የአሰራር ስርዓት መሰረት አጀንዳዎቹ ከሌሎች አጀንዳዎች ጋር በኮሚሽኑ ምክር ቤት ተቀርጸው ለሀገራዊ የምክክር ጉባኤው ግብዓት እንዲሆኑም ይደረጋል ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን። ከዚሁ ጋር በተያያዘ በዩናይትድ አረብ ኤሚሬትስ ለምትኖሩ የኢትዮጵያውያን የዲያስፖራ አባላት የቀረበ የምክክር ተሳትፎ ጥሪም አለኝ ብሏል ምክክር ኮሚሽኑ። የኢትዮጵያ ሀገራዊ ምክክር ኮሚሽን የዲያስፖራውን ማህበረሰብ የምክክር ሂደት ባለድርሻ አካል በማድረግ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ አጀንዳቸውን በመስጠት በአካል ተሳትፎ እንዲያደርጉ ዝግጅቱን አጠናቋል ነው ያለው። በመሆኑም በዩናይትድ አረብ ኤሚሬትስ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኮሚሽኑ እንደ አውሮፓውያን አቆጣጠር September 2025 በዕለተ ቅዳሜ በዱባይ በሚዘጋጀው የአጀንዳ ማሰባሰብ ምክክር ምዕራፍ ላይ እና የሀገራዊ ምክክር ጉባኤ ተሳታፊዎችን በሚያስመርጥበት መርሃ ግብር ላይ እንድትገኙ በትህትና ጋብዟችኋል። ስለሆነም በዚህ የምክክር መድረክ ላይ በግለሰብ ደረጃ ለመገኘት ከታች በተቀመጠው link ላይ መመዝገብ የምትችሉ መሆኑን እያሳወቅን ሀገራዊ መግባባት ሊደረግባቸው ይገባል የምትሏቸውን አጀንዳዎችም ይዛችሁ በመገኘት በሂደቱ ላይ እንድትሳተፉ ሲል ኮሚሽኑ ጥሪ ያቀርባል። ስለዚህ ሀገራዊ ምክክር ኮሚሽን የሚለውን ቴሌግራም ላይ ሄዳችሁ link ኡን በመንካት ነገሩን በጥራት እንድትረዱ እያሳሰብን ወደሚቀጥለው ዜና እንለፍ። ጠቅላይ ሚኒስትር ዶክተር አብይ ዛሬ አለቀሱ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ የምረቃ ዋዜማ ስነ ስርዓት ላይ የኢትዮጵያ ብሔራዊ መዝሙር ሲዘመር ሲያለቅሱ በተንቀሳቃሽ ምስል ታይቷል። በህዳሴ ግድብ መገኛ ጉባ የድሮን ትርኢት እየተካሄደ ቆይቷል። የህዳሴ ዋዜማ በድሮኖችና በጀልባዎች ትርኢትም ደምቆ ነው ያመሸው። የህዳሴ ዋዜማ በእግር ጉዞ፣ በድሮንና በጀልባዎች ትርኢት፣ በባሎንና በሰርከስ ስራዎች ተጀምሮ የተካሄደ ቆይቷል። የታላቁ ህዳሴ ግድብ የምረቃ ዋዜማ ዝግጅት በዚያው በጉባኤ እየተካሄደ ይገኛል። በምረቃ ዋዜማው ዝግጅት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዲሁም ሌሎች የመንግስት የስራ ኃላፊዎችም ተገኝተዋል። በግድቡ የመመረቂያ ዋዜማ ላይ የድሮኖችን ትርኢት፣ የተለያዩ የሰርከስ፣ የመብራትና የጀልባ ትርኢቶች የተካሄዱ ቆይቷል። ቀደም ሲል በግድቡ አናት ላይ የ1.8 ኪሎ ሜትር የእግር ጉዞ መደረጉም ተዘግቧል። የረዳን ፈጣሪ አምላክ ይመስገን። መላው ኢትዮጵያውያን በሙሉ እንኳን ደስ አለን። የጽናታችን፣ የላባችን፣ የደማችን፣ የጥረታችን ውጤት፣ የዘመናት ቁጭታችን መደምደሚያ፣ የብልጽግናችን መሰረት፣ የአይበገሬነታችን ምልክት ለሆነው የታላቁ ህዳሴ ግድባችን ምረቃ እንኳን አደረሰን። በአንድነት ስንቆምና ስንተባበር የማንችለው የለም። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ያሉት ከንቲባ አዳነች አቤቤ ናቸው። እናመሰግናለን። ኢትዮጵያ ህዳሴን ለገደበችበት ካሳ መጠየቅ እንዳለባትም ተገልጧል። የህዳሴው ግድብ ግንባታ ጠቃሚነቱ በተለይ ለታችኛዎቹ ተፋሰስ ሀገራት በመሆኑ ኢትዮጵያ በራሷ ፋይናንስ ግድቡን ለገደበችበት ካሳ መጠየቅ አለባት ሲሉ ኢንጂነር ጥላሁን ኤርዲኖ ናቸው የገለጡት። በአፍሪካ ቀንድና በመካከለኛው ምስራቅ የሃይድሮፖለቲካ ተንታኝ ኢንጂነር ጥላሁን ኤርዲሮ ለኢትዮጵያን ፕሬስ ድርጅት እንደገለጹት ከግድቡ ግብፅና ሱዳን ከፍተኛ ተጠቃሚ በመሆናቸው ኢትዮጵያ ግድቡን ለብቻዋ መገደብ አልነበረባትም። የህዳሴ ግድብ ከሌሎች ጥቅሞቹ ባሻገር ግብፅ ውስጥ በከፍተኝነት ወይም በከፍተኛ ትነት የሚባክነውን ውሃ አስቀርቷል ያሉት ኢንጂነሩ በዚህም በቀጠናው ተጨማሪ የውሃ ሀብት እንዲኖር ማስቻሉንም ጠቁሟል። እንደ ኢንጂነር ጥላሁን ገለጣ ግድቡ መገንባቱ የታችኛው ተፋሰስ ሀገራት የሚደርስባቸውን አደጋ ማስቀረት ችሏል። ላብነትም ጎርፍና የመሳሰሉትን ማንሳት ተገቢ ነው። በዚህም በዓመት ከ3 እስከ 4 ጊዜ ያለምንም አደጋ ማምረት እንዲችሉም እድል ፈጥሮላቸዋልም ብለዋል። ግድቡ ከዚህ በተጨማሪም የተለያዩ ኢኮኖሚያዊ ጠቀሜታዎችን እንዳሉትም የጠቆሙ ሲሆን ሀገራቱ አሁንም የአባይ ተፋሰስ እንዲለማ ድጋፍ ማድረግ እንዳለባቸውም አብራርተዋል። ኢትዮጵያ ውስጥ ውሃ ሲጨምር ሌሎች ሀገራት ላይ መጨመሩ የግድ መሆኑን የገለጹት ኢንጂነር ጥላሁን ህዳሴ በትነት የሚባክነውን ውሃ የሚቀንስ በመሆኑ በድርቅ ጊዜ ለቀጠናው ከፍተኛ እፎይታ የሚፈጥር ነው ብለዋል። ግብጾች ይሰሙን ይሆን? ሌላውና በጣም የሚገርመው ዜና በህዳሴው ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን እየተዘጋጀ ነው ተባለ። ዘመናዊ የመኖሪያና የቱሪዝም ከተሞች ይመሰረታሉም ነው የተባለው። በህዳሴው ግድብ በተፈጠረው ንጋት 246 ኪሎ ሜትር ባህር ዙሪያ ለሚመሰረቱ ዘመናዊ ከተሞች ማስተር ፕላን የማዘጋጀት ስራ መጀመሩ ተገልጧል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለሚመሰረቱ ዘመናዊ የመኖሪያ እና የቱሪዝም ከተሞች ማስተር ፕላን የማዘጋጀት እንዲሁም የአሶሳ ከተማ የማስፋፊያ ፕሮጀክት ስራ ሲቲስ አሊያንስ በተሰኘ ድርጅት አማካኝነት በይፋ መጀመሩን የቤንሻንጉል ጉሙዝ ክልል ከተማና መሰረተ ልማት ቢሮ አስታውቋል። ወደፊት በአካባቢው ብዙ ከተሞች ይመሰረታሉ ተብሎ እንደሚጠበቅ የተገለጸ ሲሆን አካባቢው የዓለም አቀፍ ባለሀብቶችን ትኩረት መሳቡ ተነግሯል። ቀደም ሲልም የኢንቨስትመንት ፈቃድ የወሰዱ አልሚዎች እንዳሉ የጠቆሙት ዳይሬክተሩ የሐይቁን መሀል በተመለከተ ከፌዴራል መንግስት ጋር በትኩረት የሚሰራ መሆኑን የተጠበቀ ቢሆንም ብዙ ደሴቶች በመኖራቸው ጥናት እንደሚፈልግም ተናግሯል ተብሏል።
ማረፊያችን አሰብ
ኢትዮጵያውያን፣ ኢትዮጵያን የምትወዱ እሷም የምትወዳችሁ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ይህን ታሪክ በዓይናችን ለማየት አበቃን። ዛሬ በዕድሜያችን ካየናቸው ቀናቶች ሁሉ እጅግ የተለየው ዕለት ነው። የታሪክ መዝገብ ሲገለጥ የዚች ምድር ነገስታት ከአጼ ቴዎድሮስ እስከ አጼ ኃይለሥላሴ፣ ከልዑል ራስ መንገሻ ዮሐንስ እስከ መሐንዲስ ስመኘው በቀለ የአባይን ጉልበት ለሀገር ጥቅም የማዋል ህልም ነበራቸው። አባይ ከማኅፀናችን ተነስቶ ሀብታችንን ጠራርጎ አፈራችንን ጭኖ ባዕዳን ሲያለማ የኖረ ወንዝ ነው። እኛ ግን በጨለማ ተውጠን በድህነት ተቀፍድደን የራሳችንን ሀብት በዓይናችን እያየን በናፍቆት ስንቃጠል ኖርን። እናም ይህ ግድብ የድንጋይና
የፌዴራል ከፍተኛ ባለስልጣናት እንዲሁም የክልል ርዕሳነ መስተዳድሮች እና የተቋማት ኃላፊዎች በዛሬው ዕለት በህዳሴው ግድብ ተገኝቷል። እዛው አባይን በግድቡ እያመሰገኑ ታላቁን ውለታ እየተረኩ ነው ያሉት። መልካም ጊዜ። ከጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ለመከላከያ ሰራዊቱ የክብር አባላት የተላለፈ መልእክት ብለዋል። ለሁሉም የመከላከያ ሰራዊት የክብር አባላት እንኳን ወደ አዲሱ ዓመት 2018 ዓ.ም በሰላምና በጤና አደረሳችሁ። ያለፈው 2017 ዓ.ም ከባድ የትግል ዓመት ነው። መስዋዕትነት እየከፈልን እና እየከፈላችሁ ከውስጥና ከውጭ ሊያጠፉን ያሰፈሰፉትን ኃይሎች በጽናት ታግለን ያሸነፍንበት የድል ዓመት ነው። አሁን ወደ አዲሱ ዓመት በድል የተሻገርንበት የ2017 ዓ.ም መጨረሻ ዓመት ላይ ነን ብለዋል። ዛሬ ማታ ህዳሴ ግድብ ላይ ሆኜ የጽናት ተምሳሌት ዜጎችን ሳስብ ለህዳሴ ግድብ ስኬት ሲሉ ህይወት የከፈሉትን፣ አካላቸውን ያጎደሉትን ወታደሮችና የህዳሴ ግድብ ግንባታ ሲያከናውኑ የተሰዉት፣ ገንብተው ያሸነፉትን የህዳሴ ግድብ ጀግና ሰራተኞችን ሁሉ በህሊና ጸሎት አስታወስኳቸው። ጨክኖ ከኢትዮጵያ አገሩ ጋር የቆመውን፣ መቀነታቸውን ፈተው የሰጡ እናቶችን፣ በአጠቃላይ ግድቡን ለጨረሱ የኢትዮጵያ ህዝቦች ክብርና ምስጋናም አቀርባለሁ ብለዋል ፊልድ ማርሻል ብርሃኑ ጁላ። አንዳንድ ዜጎች ተሸጠው ከጠላት ወግነው የኢትዮጵያን ብሔራዊ ጥቅሞች ሲያጠለሹ፣ ሲያጣጥሉ፣ ማህበራዊ ተጽዕኖ ሲፈጥሩ፣ በነፍጥ አገር ሲያዳክሙ፣ አገር ትወረር ሲሉ፣ እናንተ የመከላከያ ክብር አባላት ግን በወገንተኝነት፣ በደፋርነት፣ በአገር ወዳድነት የጠላትን ማህበራዊ ተጽዕኖ ተቋቁማችሁ ያደረጋችሁት የትግል ታሪክ ተመዝግቦ ይኖራል ብለዋል። ለዓመታት ለኢትዮጵያ ብላችሁ የጮኻችሁትን ጩኸት የያዘ ቪዲዮ ለልጆቻችሁ አስቀምጡና ታሪክ ስለሰራችሁ ልጆቻችሁ አያፍሩበትም። ጸረ ኢትዮጵያ ሆነው የሰሩ ዜጎቻችንም የሰሩትን ጸረ ኢትዮጵያ ተልዕኮ ለልጆቻቸው ያሳልፉና ሁለቱም ልጆች ጎን ለጎን ቆመው የሁለታችሁንም ታሪክ ይተርኩ። ሁለት ትረካ ለቀጣይ ትውልድ ይቀርባል። የአርበኛና የባንዳ ማንነትን ነገ በታሪክ መነጽር ልጆች እንደሚያዩት አልጠራጠርም ብለዋል ፊልድ ማርሻሉ። እንኳንም የክብር አባሎቻችን አደረግናችሁ። መልካም አዲስ ዓመት፣ እንኳን አደረሳችሁ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ። ምዕራብ ዕዝ ለታላቁ ህዳሴ ግድብ ስኬት አስተዋጽኦ የጎላ ነው ተባለ። የጥበብ፣ የታሪክ፣ የአንድነትና የታላቅነት መገለጫ የሆነው ግዮን ወይም አባይ ከኢትዮጵያ አብራክ መንጭቶ ለዘመናት ፈሷል። እረኞች በዋሽንት እያጀቡት፣ በዜማ እየሸኙት፣ የእናቱን አፈር እያጋዘ ከእናቱ ርቆ በረሃ የበዛባቸውን ሀገራት እያረሰረሰም ኖሯል። አባይ በሀገሩ ማደሪያ አጥቶ ለዘመናት በትካዜ ተጉዟል። የእናቱን አፈርም ያለማቋረጥ አግዟል። በየዘመናቱ የነገዙ የኢትዮጵያ ነገስታት ተጓዡና ተካዡን ወንዝ በሀገሩ ያስቀሩ ዘንድ ውጥን ወጥኗል። የኢትዮጵያ ነገስታት አባይን ይገድቡ ዘንድ በተነሱ ቁጥር የግብፅ ነገስታት የእጅ መንሻ እያዙ አባይን ይተውላቸው ዘንድ ተማጽነዋቸዋል። በተለያዩ ዘመናት አባይን ለመገደብ የኢትዮጵያ መሪዎች የቻሉትን ያክል እንቅስቃሴ አድርገው እንደነበር ታሪክ ይናገራል። የእኛው ትውልድ የዘመናት ቁጭታችንን እውን የሚያደርገውን የታላቁን የኢትዮጵያ ህዳሴ ግድብን በቤንሻንጉል ጉሙዝ ክልል በጎባ ወረዳ መጋቢት 24 ቀን 2003 ዓ.ም በቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ መሰረት ድንጋዩ ተቀምጧል።
የህዳሴው ግድብ አሃዱ ተብሎ ሲጀመር ትንታጉ ምዕራብ እዝ ከአካባቢው ህብረተሰብና የመስተዳድር አካላት፣ ከአየር ኃይልና ከሌሎች የመንግስት የጸጥታ ኃይሎች ጋር በመጣመር የአንድ ታዳጊ ወጣት ዕድሜ የሚሆን 14 ዓመታትን በጉባ ሰማይ ጠቀስ ተራራዎች ስር እንደ ጅራፍ በሚጋረፈው ሙቀት ውስጥ በመሆን የግድቡ ሰራተኞች ደህንነታቸው ተጠብቆ ስራቸውን እንዲያከናውኑ በማድረግ እዙ የተሰጠውን ታሪካዊ ተልዕኮ በድል ጀምሮ በድል በማጠናቀቅ ሰላም የማረጋገጥ ኃላፊነቱን ተወጥቷል። ምዕራብ እዝ በህዳሴ ግድቡ 14 ዓመታት የድል ባለቤትና የህዳሴው ጋሻ ሲሆን ነገሮች አልጋ ባልጋ ሆነውለት አይደለም። የኢትዮጵያን ትንሣኤ የማይፈልጉ የሀገራችን ጠላቶች ለሽብር ተግባር ወጣቶችን በመመልመል ጥቃት ለመፈጸም በርካታ ጊዜ ሙከራ ቢያደርጉም ፈጽመው ሊሳካላቸው አልቻለም። ምዕራብ እዝ ኢትዮ ሱዳንን በሚያዋስነው ድንበር አካባቢ ሰራዊታችን በተሰማራበት ባለሃ መሃል፣ በጊዜንና ጉምሩክ ብሎም በሌሎች በሮች ላይ በሁለቱ ሀገራት መካከል በኮንትሮባንዲስቶች አማካኝነት ህገወጥ ንግድ እንዳይኖርና እንዳይበራከት የመቆጣጠር ስራዎችንም ሰርቷል። በቀጠናው ህገወጥ የሰዎች ዝውውር እንዳይስፋፋና የጦር መሳሪያ ዝውውርን በመቆጣጠር በኩል ሰራዊታችን አይነተኛ ሚናም ተጫውቷል። በድንበር አካባቢ ጸረ ሰላም ኃይሎች ሰርገው ገብተው የህዝባችንን ሰላም እንዳያውኩና በቀጠናው የሚከናወኑ የልማት ስራዎች እንዳያስተጓጉሉ ሰራዊታችን ሌት ተቀን የአሰሳ ስራዎችን በመስራትና ግዳጁን በስኬት በመፈጸም ተልዕኮውን በድል እየተወጣ ይገኛል። ምዕራብ ዕዝ ለታላቁ ኢትዮጵያ ህዳሴ ግድብ ግንባታ የህዳሴው ግድብ ጋሻ በመሆን ሀገራችን ከፍተኛ አመራሮች እስከ ክልል ርዕሳነ መስተዳድሮች ድረስ በተለያዩ ጊዜያት የምስጋና ምስክር ወረቀቶችንም የተሰጠው ነው። የህዳሴው ጋሻ ነው። የኢትዮጵያ ህዳሴ ጋሻ ሆኖም ይቀጥላል። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን ብሏል መከላከያ ሰራዊት። እኛም እናመሰግናለን። አርሶ አደሩ የይዞታ ማረጋገጫ ሰርቲፊኬቱን በመጠቀም ከ5.6 ቢሊዮን ብር በላይ ብድር ወስዷል ሲል የግብርና ሚኒስቴር አስታወቀ። በገጠር መሬት አስተዳደርና አጠቃቀም በለማው የዲጂታል NRLAIS system አማካኝነት ከ20 በላይ አበዳሪ ድርጅቶች ማለትም ባንኮችና ማይክሮፋይናንስ ተቋማት የይዞታ ማረጋገጫ ሰርቲፊኬትን እንደ ዋስትና ወይም certificate as collateral በመጠቀም ብድር ማቅረብም አስችሏል ተብሏል። በዚህም በሀገር አቀፍ ደረጃ ከ5.6 ቢሊዮን ብር በላይ ብድር ለአርሶ አደሮች ማቅረብ መቻሉንና 6.8 ቢሊዮን ብር የሚገመቱ የተለያዩ የግብርና ማሽነሪዎችን፣ ፓምፖችና ሌሎች የእርሻ መሳሪያዎችን ማቅረብ መቻሉም ተጠቅሷል። ባለፉት ዓመታት በተሰሩት ስራዎች ከ30 ሚሊዮን በላይ የመሬት ይዞታዎችን ተቀይሰውና ተመዝግበው ለአርሶ አደሮች ሰርተፍኬት የመስጠት ስራም ተከናውኗል ሲል የግብርና ሚኒስቴር አስታውቋል። በተጨማሪም ይህንን ስርዓት በመጠቀም ከ4 ሚሊዮን በላይ የመሬት መብት ግብይቶች መፈጸማቸውም ነው የተገለጸው። ብሔራዊ የገጠር መሬት አስተዳደር መረጃ ስርዓት NRLAIS በሀገር አቀፍ ደረጃ 10 ክልሎች በ70 ዞኖች 516 ወረዳዎች ውስጥ ባሉ 13,000 ቀበሌዎች ተግባራዊ መሆን ችሏል ብሏል። በመጨረሻም በቀይ ባህር ውስጥ በሚገኙ የኢንተርኔት ገመዶች ላይ አደጋ መድረሱ ተገለጸ። በቀይ ባህር ስር ያሉ የኢንተርኔት ገመዶች በመቆረጣቸው በመካከለኛው ምስራቅና በእስያ የኢንተርኔት አገልግሎት መቆራረጡም አጋጥሟል ተብሏል። በዓለም አቀፍ ደረጃ የኢንተርኔት አገልግሎትን በተመለከተ መረጃዎችን የሚሰጠው ኔትብሎክስ በገመዶቹ መቋረጥ በብዙ ሀገራት የኢንተርኔት አገልግሎት መቆራረጥ እንዲያጋጥም ማድረጉም ተገልጧል። የገመዶቹን መቋረጥ ተከትሎ የማይክሮሶፍት የ cloud ተቋም የሆነው አዙር አገልግሎት መቆራረጥ እንደገጠመውም አስታውቋል ተብሏል። ማይክሮሶፍት በመካከለኛው ምስራቅ ባለው የኢንተርኔት ችግር ምክንያት በርካታ ተጠቃሚዎቹ የአገልግሎት መስተጓጎል እንደደረሰባቸውና ወደ ሌሎች አማራጭ መስመሮች አገልግሎቶችን ማዘዋወሩም ገልጧል። ባህር ስር ያለው ገመዶች በመርከቦች እንቅስቃሴ ከመቆረጣቸው በተጨማሪ ሆን ተብሎ ጥቃት ሊፈጸምባቸውም ይችላል ብሏል። የኛውን መቋረጥ ያስከተለው ሰሞኑን ከእስራኤል ጋር ፍጥጫና ግጭት ውስጥ ያለው የየመኑ ሁቲ ነው ቢባልም ቡድኑ ጥቃቱን አልፈጸምኩም ብሏል።
ዓለም አቀፍ እውቅና ያለው የየመን መንግስት የመረጃ ሚኒስተር ግን ጥቃቱን ሁቲ ፈጽሞታል በማለት የዓለም አቀፉ ማህበረሰብ የዘመናዊ ዓለም መሰረት የሆኑትን የቴሌኮም መሰረተ ልማቶችን መጠበቅ እንዳለበትም አሳስቧል። ከወራት በፊት ይኸው ዓለም አቀፉ እውቅና ያለው የየመን መንግስት ሁቲ ባህር ስር ያሉ የኢንተርኔት ማስተላለፊያ ገመዶችን ሊያጠቃ ይችላል ብሎ አስጠንቅቆም ነበር። ከዚህ በፊት በየካቲት 2024 በቀይ ባህር ስር ያሉ የኢንተርኔት ማስተላለፊያ ገመዶች ተቋርጠው በእስያና አውሮፓ ተመሳሳይ ችግር አጋጥሞ ነበር ተብሏል። የባህር ስር የኢንተርኔት ገመዶችም ዓለም አቀፍ ትኩረት እየሆኑ ሲመጡ በቅርቡ የስዊድን አስተዳዳሪዎች በባልቲክ ባህር ስር የሚያልፍ ገመድ ላይ ጥቃት ሊፈጽሙ ወይም ሊፈጸም ነው ያለን መርከብ ወይም መያዙን ገልጦ ነበር። እንደ ቴሌጂኦግራፊ ዘገባ እስከ 2025 ድረስ 650 በባህር ውስጥ የሚገኙ ኬብሎች ሲኖሩ 570 የሚሆኑት ያህሉ ስራ ላይ እንደሚገኙ ይጠቁማል። እነዚህ ገመዶች 95% የሚሆነውን በአህጉራት መካከል የሚኖርን የኢንተርኔት ስርጭት ይይዛሉ ነው ያለው። አጠቃላይ እርዝማኔያቸው በድምሩ 1.7 ሚሊዮን ኪሎ ሜትር የሆኑት የባህር ስር ገመዶች በዓመትም እስከ 200 ጊዜ የመቆራረጥ ችግር ይደርስባቸዋልም ተብሏል። የተከበራችሁ የጉባለች ኢትዮጵያ ቤተሰቦች፣ አብራችሁን ስለነበራችሁ እያመሰገንን የሰዓቱን ዜናዎች በዚሁ ጨርሰናል። መልካም ጊዜ።